ሰበር ዜና፣ ኢንጂነር ታከለ ኡማ ከስልጣናቸው ሊነሱ ነው።
የተለያየለት ልብ ያዝኖ ሊከፋ።
አዲስ አበባ ከተማን በምክትል ከንቲባነት እየመሩ የሚገኙት ኢንጂነር ታከለ ኡማ ከስልጣናቸው ሊነሱ እንደሆነ ተሰማ። ስለ ጉዳዩ እውነትነት ያረጋገጡት ታማኝ ምንጮቻችን በስራቸው ላይ ለመቆየት ፍላጎት ቢኖራቸውም ኢንጂነሩ በአዲስ አበባ ምክትል ከንቲባነት ሊቆዩ የሚችሉት ቢበዛ አንድ ሳምንት እንደሆነ ተናግረዋል። ኢንጂነር ታከለ ኡማ ሊነሱ የተፈለገበት ግልጽ ምክንያት የለም ቢባልም ምናልባት የፓርቲያቸው ውሳኔ ሊሆን እንደሚችል ተገምቷል። በሌላ በኩል ኢንጂነር ታከለን በአሁኑ ሰዓት የገቢዎች ሚኒስቴር የሆነችው ወይዘሮ አዳነች አቤቤ ሊተኳቸው እንደሚችሉ ጭምጭምታዎች ተሰምተዋል። ሌሎች ታማኝ ምንጮቻችን ደግሞ ኢንጂነሩ ከስልጣናቸው የሚነሱት በውጭ ሀገር የትምህርት ዕድል በማግኘታቸው እንደሆነ ተናግረዋል። ጉዳዩ ብዙዎችን እያነጋገረ ሲሆን በተለይም የእሳቸውን ቦታ ተክተው ቀጣይ የአዲስ አበባ ከተማ ከንቲባ ይሆናሉ ተብሎ የተገመቱትን ወይዘሮ አዳነች አቤቤን ጉዳዩ አልሸሽም ዞር አይሉም እየተባለ ነው። የአዲስ አበባን ሕዝብ ጥያቄ አይመልሱም በማለት ሕዝቡ አስተያየቱን ከወዲሁ እያቀረበ ነው። ወይዘሮ አዳነች አቤቤ ከዚህ በፊት የገቢዎች ሚኒስቴር ውስጥ ሆን ብላ ኦሮሞችን ብቻ ሾማለች ተብሎ ቅሬታ የቀረበባት ሲሆን ሰዎችን በዘራቸው ምክንያት ከስራ እንዲሰናበቱ በማድረግ ጥሩ ያልሆነ ስም እንዳላት ያገኘናቸው መረጃዎች ያመለክታሉ። እስክንድር ነጋ በዚህ ጉዳይ ላይ ምን እንደሚል በጉጉት እየተጠበቀ ነው። እርሶስ ምን አስተያየት አለው? ሐሳቡን comment ላይ በመጻፍ ያጋሩ። በመቀጠልም የዕለቱን አጫጭር መረጃዎች እናቀርባለን።
አዲሱን የምርጫና የፓርቲዎች ሕግ የተቃወሙ ፓርቲዎች ነገና ከነገ በስቲያ እናደርገዋለን ብለው የነበረውን የረሃብ አድማ ማስተላለፋቸውን አስታወቁ። በእስር ላይ የሚገኙት የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት በረሃብ አድማ ላይ ቆይተው ዛሬ ምግብ መጀመራቸው ተገለጸ።
በእስር ላይ የሚገኙት የአማራ ብሔራዊ ንቅናቄ አብን አመራር አባላት ለ4 ቀናት በረሃብ አድማ ላይ ቆይተው ዛሬ ማቆማቸው ተገልጿል። በፖሊስ አባላት ማስፈራሪያና ዛቻ እየደረሰብን ነው፣ የፍርድ ሂደቱም በአግባቡ እየታየ አይደለም ብለዋል የፓርቲው ሊቀመንበር ዶክተር ደሳለኝ ጫኔ ዛሬ ለአሜሪካ ድምፅ በሰጡት ቃል። ከመሪዎቹ መካከል የአብን የሕዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ እንዲሁም የጽሕፈት ቤቱ ኃላፊ አቶ በለጠ ካሳና የምክር ቤቱ አባል አቶ ሲሳይ አልታሰብ ይገኙበታል። አስቴር ምስጋናው ከባህር ዳር ተጨማሪ አላት።
የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ ዛሬ ለአሜሪካ ድምጽ በሰጡት ቃል የንቅናቄው ከፍተኛ አመራሮችንና አባላትን እንዲሁም ሌሎች የአማራ ብሔር ተወላጆች ከሰኔ 15ቱ ጥቃት ጋር በተያያዘ ተጠርጥረው በእስር ላይ ይገኛሉ። ተጠርጣሪዎቹ በእስር 4 ወራትን ቢያስቆጥሩም የተቀላጠፈ ፍትህ እንዳላገኙና በእስር ቤቱ በደህንነት ስጋት ውስጥ በመሆናቸው ተቃውሟቸውን በረሃብ አድማ ለመግለጽ ተገደዋል ነው ያሉት።
ላለፉት 4 ቀን በእስር ላይ ያሉ አማራዎችና የአብን አመራሮች አባላት የረሃብ አድማ አድርገው ነበር። ምክንያታቸው እንግዲህ ከአያያዛቸውና ፍርድ ሂደታቸው ጋር የተያያዘ ነው። አንደኛ የህይወት ደህንነት ስጋት አለብን ነው። በተደጋጋሚ በፖሊስ የሚፈጸምብን ትንኮሳ አለ። ዛቻና ማስፈራሪያ ይደርስብናል። እንደገና በተለያዩ ጊዜ መብቶቻችን ስንጠይቅ የረሃብ አድማም ለማድረግ ስንሞክር ለምን ታደርጋላችሁ፣ እርምጃ እንወስድባቸዋለን የሚል ማስፈራሪያና ዛቻ ይደርስብናል ነው። ሁለተኛው ረዥም ጊዜ በቀጠሮ መጉላላት ምክንያት የተፋጠነ ፍትህ ማግኘት አልቻልንም። በወንጀሉ መሳተፋችን የሚያሳይ የቀረበ ማስረጃ የለም ወይ ነጻነታችን ተረጋግጦ አልተለቀቅንም እና ፍትህ ተነፍገናል። እነዚህ በአስቸኳይ ልናገኝ ይገባል የሚል ከዚህ ጋር የተያያዘ ነው ጥያቄዎቻቸው።
ቁጥራቸው 23 የሚሆኑ የአብን አመራሮችና አባላት፣ የደራ አማራ ማንነት ኮሚቴዎች፣ አክቲቪስቶችና ጋዜጠኞች እንዲሁም ሌሎች የአማራ ብሔር ዛሬ ምግብ መጀመራቸውን ነው ዶክተር ደሳለኝ የተናገሩት።
ዛሬ ምግብ ገብቶላቸዋል፣ ተቀብለዋል፣ ተመግበዋል።
ከረሃብ አድማው ጋር በተያያዘ የንቅናቄው የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ታመው እንደነበርና ሕክምና ተከታትለው መመለሳቸውንም ዶክተር ደሳለኝ አረጋግጠዋል። በጉዳዩ ዙሪያ የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን መልስ እንዳገኘው የምመለስ ይሆናል።
አዲሱን የምርጫና የፓርቲዎች ሕግ የተቃወሙ ፓርቲዎች ነገና ከነገ በስቲያ እናደርገዋለን ብለው የነበረውን የረሃብ አድማ ማስተላለፋቸውን አስታውቀዋል።
አዋጁ በሕገ መንግሥት ዕውቅና የተሰጣቸውን መብቶች ይጥሳል ብለዋል ፓርቲዎቹ። መለስካቸው አምሃ ዝርዝሩን ይዟል።
በቁጥር 70 እንሆናለን የሚሉ ተፎካካሪ ፓርቲዎች የጋራ አስተባባሪ ኮሚቴ ዛሬ ባወጣው ጋዜጣዊ መግለጫ ጥቅምት 5ና 6 ቀን 2012 ዓ.ም. በአደባባይ እናካሄዳለን ያሉትን የረሃብ አድማ ለሌላ ጊዜ ማስተላለፋቸውን አስታወቁ። የኮሚቴው የጽሑፍ መግለጫ እንደሚያብራራው ይህ የተቃውሞ መገለጫ ነው የሚለውን የረሃብ አድማ ለጥቅምት 25ና 26 2012 ዓ.ም. እንዲተላለፍ የወሰነው አሁን በሀገሪቱ በተለያዩ አካባቢዎች በተፈጠረው አለመረጋጋትና ሁከት ምክንያት እንዲሁም በሌሎች ተጨማሪ ምክንያቶች ነው ይላል የፓርቲዎቹ የጋራ አስተባባሪ ኮሚቴ ጸሐፊ አቶ ገረሱ ገሳ።
የኢፌዴሪ የሕዝብ ተወካዮች ምክር ቤት በ2012 ዓመተ ምህረት የስራ ዘመኑ የመጀመሪያ የስራ ቀናት አዋጁን መልሶ የማያይና የመንግስት አካላት ፓርቲዎችን አነጋግረው ችግሩን ለመፍታት የማይሞክሩ ከሆነ በቀጣይ የተለያዩ ሰላማዊ የትግል ስልቶችን በመከተል ተከታታይነት ያለውን የድምጻችን ይሰማ የተቃውሞ እንቅስቃሴ ከጥቅምት 5 ቀን 2012 ዓ.ም. ጀምሮ እንደምናካሄድ ቢገለጽም፣ አስተባባሪ ኮሚቴው በሀገሪቱ ውስጥ በተፈጠሩ ችግሮች ምክንያት ለጥቅምት 5 እና 6 ቀን 2012 ዓ.ም. የያዝነውን የራብ አድማ ተቃውሞ ቀን ወደፊት ለማሸጋሸግ ተገደናል።
የኮሚቴው መግለጫ እንደሚለው ከሆነ የተወካዮች ምክር ቤት በአስቸኳይ ስብሰባው ያጸደቀው ይህ አዋጅ እንዲሻሻል እስከ ዛሬ ድረስ ያደረጋቸው የተለያዩ ጥረቶችም አልተሳኩም። የመላ ኢትዮጵያ አንድነት ድርጅት ምክትል ሊቀመንበርና የኮሚቴው አባል አቶ ሙሉጌታ አበበ ይህንን በተመለከተ ተጨማሪ ማብራሪያ ሰጥተዋል።
ደብዳቤ ጽፈን ለምክር ቤት፣ ለጠቅላይ ሚኒስትር፣ ለፕሬዝዳንቷ፣ ለሁሉም ደብዳቤ ጽፈን እስካሁን ያገኘነው መልስ የለም። ለሁሉም ግን አሳውቀናል። ይሄ እንግዲህ የሀገራችን የፖለቲካ አባዜ ስለሆነ በረሃብ አድማውም መልስ እናገኛለን ብለን ጠብቀን ሳይሆን ሕዝባችን እንዲረዳና እንዲያውቅ ይህ በግድ የተጫነበት አዋጅ ሊያደራጀው፣ ሊያሳትፈው፣ ነፃ ምርጫ ሊያደርግ የሚችል እንዳልሆነ፣ ምርጫው ላይ ራሱ ነፃና ታማኒ ምርጫ ለማድረግ ህዝቡ የፈለገውን የወደደውን ለመምረጥ የሚያስችል አዋጅ አይደለም እያልን ስለሆነ ከህዝቡ ጋር እየተነጋገርን የምንወስነው ነው የሚሆን።
በመግለጫው የተገኙት ጋዜጠኞች ለኮሚቴው የተለያዩ ጥያቄዎች ሰንዝረዋል። በተለይም በቁጥር ከ70 እንደማያንሱ የሚናገሩት እነዚህ ፓርቲዎች በአሁኑ ጊዜ ስለ ራሳቸው እንጂ ስለ ሀገሪቱ ወቅታዊ ችግሮች አያነሱም የሚል ትችት እንደሚደመጥ በማስታወስ የኮሚቴው ምላሽ ምን እንደሆነ ጠይቋል። አቶ ሙሉጌታ ይህ ጥያቄ የሕዝብ እንጂ የፓርቲዎች ብቻ ጉዳይ እንዳልሆነ ገልጸዋል። ፓርቲዎቹ ለመቋቋም የተጠየቁትን የአባል ቁጥር ለማሟላት ችግር እንደሌለባቸው ተናግረው ጉዳዩ ሕገ መንግሥታዊ የመደራጀት መብትን የማስጠበቅ ጥያቄ እንጂ ሌላ አይደለም ሲሉ ያስረዳሉ።
አዋጁ አንደኛ ሕገ መንግስቱን ያሰረ ነው። ዜጎች በየትኛውም አግባብ መደራጀት ይችላሉ ብሎ በሕገ መንግስት የተፈቀደውን ከ10,000 በታች ግን አትችልም ተብሎ በአዋጅ ተከልክሏል። ሁልጊዜ እኛ ሀገር የሚወጣው አዋጅ ሕገ መንግስቱን እየዘጋ የሚሄድ አዋጅ ስለሆነ ነው። የጸረ ሽብር አዋጅም እንዲህ አይነት ትርጉም የነበረውና ብዙ ዋጋ ያስከፈለ እንደሆነ ታውቁታላችሁ። ሕገ መንግስቱ በመደራጀትም ላይ ከ10 ሺህ 5,000 ብሎ አላስቀምጥም። ዜጎች ባመኑበት በፈለጉት መንገድ ተደራጅተው ሀሳባቸውን በነፃነት የመግለጽ መብት አላቸው ይላል። ይህ አዋጅ ደግሞ ከ10 ሺህ በታች አይቻልም ብሏል። ከዚያ በታች ያለው መብቱ ተከልክሏል ነው እንጂ የእኛ ጉዳይ እንዳልሆነ ቢወሰድ ጥሩ ነው ብዬ ነው የምወስደው።
አዲሱ የፓርቲዎች ሕግ በተወካዮች ምክር ቤት ከመጽደቁ በፊትና በኋላም በሀገሪቱ ውስጥ አሉ ከሚባሉት በመቶ የሚቆጠሩ ፓርቲዎች መካከል እነዚህ ፓርቲዎች ተቃውሟቸውን ሲያሰሙ እንደነበረ አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው ለዘገባው። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
የሶማሌ ክልል መንግስት ከአጎራባች የአፋር ክልል በሚነሱ ታጣቂዎች ጥቃት ካለፈው ታህሳስ ጀምሮ ከ270 በላይ ንጹሐን ሶማሌዎች ተገድለዋል ሲል አስታወቀ። ባለፈው ቅዳሜ ተከስቶ በነበረ ግጭትም ከ30 በላይ የሶማሌ ክልል ተወላጆች በሶስት ቦታዎች መገደላቸውንና የቆሰሉ ሶማሌዎችም በቢኬ ሆስፒታል እንደሚገኙ ተነግሯል። የሲቲ ዞን አስተዳዳሪ አቶ ኡመር አብዲ በሰጡት ጋዜጣዊ መግለጫ በዚህ ረገድ የመገናኛ ብዙሃን ሚዛናዊ ዘገባ እየዘገቡ አይደሉም ሲሉ ወቅሰዋል። በተያያዘ በዛሬው ዕለት በአፋር ክልል ልዩ ልዩ ከተሞች የተቃውሞ ሰልፎች መካሄዳቸውን አክሎ አዲስ ቸኮል ዝርዝሩ ልኳል።
በሶማሌ ክልል የሲቲ ዞን አስተዳዳሪ አቶ ኡመር አብዲ ለመገናኛ ብዙሃን እንዳስታወቁት ባለፈው ዓመት ታህሳስ ወር ሶማሌ የሚበዛባቸው ሶስቱ በአፋር ክልል ስር የተካለሉ ቀበሌዎች ነዋሪዎች ያነሱትን የመብት ጥያቄዎች በጉልበት ለማፈን እርምጃ መውሰድ ከጀመረ ጊዜ ጀምሮ 273 ሶማሌዎች መገደላቸውንና ሌሎችም ጉዳቶች መድረሳቸውን አስታውቀዋል።
እስካሁን ድረስ በዚህ ግጭት ከኛ ብቻ 273 ሰው ሞቷል። 313 ሰው ቆስሏል። 5000 እንስሳት ተዘርፏል። 250 የአርብቶ አደር ቤቶች ተቃጥለዋል። 13,000 የሚሆኑ ቤተሰብ ከዛ አካባቢ ተፈናቅለዋል።
ሰሞኑን የመገናኛ ብዙሃን መነጋገሪያ በሆነው የቅዳሜው ግጭትም 30 ሶማሌዎች መገደላቸውን ነው አቶ ኡመር የሚያስረዱት።
የቆሰለው እስከ 50 ድረስ ነው። አሁን 20 ሰው at least minimum 20 ሰው ከባድ ጉዳት የደረሰባቸው ብኬ ሆስፒታል ሄደህ check ማድረግ ትችላለህ በአሁኑ ሰዓት።
በሰሞኑ ጥቃት የጅቡቲ መከላከያ ሰራዊት አባላትም ተሳትፎበታል የተባለው ግጭቱ የተካሄደበት ቦታ ከጅቡቲ ከ250 ኪሎ ሜትር በላይ የራቀ መሆኑን ባለመገንዘብና ጅቡቲም ነዋሪዎቿም ሆነ የመከላከያ ሰራዊቷ ከአፋርና ሶማሌ የተውጣጣ መሆኑን ባለመገንዘብ የተሰጠ አስተያየት ነው ብለዋል። በማህበራዊ ሚዲያዎች እየተዘዋወሩ ስላሉት የጅቡቲ ፓስፖርትና የልዩ ኃይሉ መታወቂያዎችም አቶ ኡመር የሚሉት አላቸው።
አሁን በጅቡቲ አንድም መለያ ልብስ social media አላቀረቡም። የአንድ ልጅ ፓስፖርት ነው ያቀረቡት። እሱ ደግሞ ፓስፖርቱ ተማሪ ነው የሚለው ምንም አይነት information የለኝም። መንገድ ላይ አሁን ከአምስት በላይ ጅቡቲኖች ሞተዋል። ከአሁን በፊትም ይሄ የኢትዮጵያ መንግስት የሚያውቀው ነው። በየጊዜው መንገድ ያስቆሙ ሹፌሮችን እየገደሉ ይሄን የታወቀ ነው። አሁን ያቀረቡት ልዩ ኃይል ነው። ልዩ ኃይል ባለፈው እንትን አለ። አሁን ጎዴ አካባቢ ተከሰተ አለ። ልዩ ፖሊስና ህዝቡ ተጋጨ። የተፈነከቱ የቆሰሉ ልዩ ፖሊሶች ነበሩ በወቅቱ። ልዩ ኃይል website ከአሁን በፊት ህዝብን ሲገል የነበረ ሲያሰቃይ የነበረ ፖሊስ ዛሬ እየተመታ ነው በሚል የህዝቡን ሀሳብ ለማስቀየር ያቀረባቸው ፎቶዎች ነበሩ። At that time ግን አፋር ሚዲያ ምንድነው የቀረበው? ያው ልዩ ፖሊስ የለም እየተባለ አሁን ማስረጃ አምጥተናል መግባቱን ቁስለኞቹን እያሉ ግን የዛኛው ነው አሁን ጎዴ ላይ ቆስሉ እነዚህ ኃይሎች እኔ አላቃቸውም።